ሰላም ተመልካቾቼ፣ ቤተልሔም ነኝ። ይህ ኤልቲቪ ሾው ነው። በዚህ ፕሮግራም ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ሃይማኖታዊ ጉዳዮች ይዳሰሱበታል። እንግዳ አለኝ። እንግዳዬ የፊልም ባለሙያና የሴባስቶፖል ሲኒማ ባለቤት ነው፣ አርቲስት ቴዎድሮስ ተሾመ ነው። አብራችሁን ቆዩ። እንኳን ደህና መጡ።
እንኳን ደህና ቆየሽ።
በጣም አመሰግናለሁ እንግዳዬ ሆነው ስለመጡ።
አንተ በይ።
አንተ ልበል። እሺ፣ አመሰግናለሁ። እሺ፣ አንተ እያልኩ እቀጥላለሁ። በጣም ቆይቻለሁ። ስልክን መደወል ከጀመርኩ ስልክህ አይሰራም። ቀይረሃል?
አዎ፣ ቀይሬያለሁ።
ምን ነው?
ትንሽ በዛብኝ አንዳንድ ማልፈልገው ጉዳይና የግድ መቀየር ነበረብኝ። ስለዚህ ቀየርኩት።
አንዳንድ ጉዳይ።
በነገራችን ላይ በማድነቅ እንጀምር። ብዙ ብዙ ጥያቄዎች፣ የ interview ጥያቄዎች reject አድርጌ ነበር፣ በተለይ ሰሞኑን እየተካሄዱ ባሉ ነገሮች እና ያንቺን show ዎች ደግሞ አያቸው ነበረ። ስለዚህ unbiased የሆነ፣ በጣም daring፣ የግል አጀንዳ የሌለው፣ ስራን ብቻ ላይ አተኩሮ የሚሰራ ሆኖ ነው ያገኘሁት። Interview ዎችሽን በጣም daring ናቸው፣ ይሉኝታ የላቸውም። ስለዚህ ሳላንገራግር ነው እሺ ያልኩሽ ደስ ስላለኝ እና ቀድሜ አከብርሽ ስለነበረ ነው።
በጣም ነው
እና show ውም ጥሩ ነው፣ እንዳይቆም ይቀጥል።
በጣም አመሰግናለሁ። ልክ ነው፣ ሳታንገራግር ነው የተቀበልከኝ። ለእኔም ብዙ ስላላስለፋኝ በጣም አመሰግናለሁ። ስልክ ለምን እንደቀየርክ፣ ምን እንደተፈጠረ ንገረኝ። ስልክ የሚያስቀይር ምን?
ዝም ብሎ ከተወሰነ ጊዜ ወዲህ ስልኩ የሚያመጣቸው ጥሪዎች የኔ ጉዳዮች ሳይሆኑ የሌላ ጉዳዮች ሆኑ እና ስልክ ብዙ ጊዜ ስትይዢ ወይ ለስራ ወይ ከጓደኞች ጋር ለመወያየት ወይም በራስሽ አጀንዳ ዙሪያ ብቻ ነው መሆን አለበትና ስልኩ በጣም famous ሆነና በጣም ብዙ ማያስፈልጉ፣ እኔ የማልፈልጋቸው ወይም ደግሞ የ misconceived የሆኑ ሀሳቦችን ይዘው መምጣት ጀመረና እኔነቴን አጣሁበትና በቃ ቀየርኩኝ።
አድበስባሽ አነጋገር ነው የተናገርከው። ለምን ቀየርክ? በቀጥታ ምንድን ነው የተፈጠረው? ስልክ ምን ረበሽ? ማስፈራሪያ የደረሰብህ፣ ዛቻ ደረሰብህ፣ or ሰለቸህ?
ሁለት ችግር ነው ያለው። አንዱ ከዚህ ከሲኒማ ቤት ጋር ተያይዞ ትክክለኛ ሰዎች የራሳቸውን right ለመጠየቅ የሚደውሉበት ነው። እኔ በቂ ምላሽ ስለሌለኝ ላግዛቸው ስላልቻልኩኝ ነው አንዱ። ዋናው ግን በጣም የከበደኝ አብዛኛው ስልክ ከአማላጅነት ጋር ተያይዞ የሚመጣ ስልክ ነው። እንዲያስደርግልኝ፣ እንዲያደርግልኝ፣ እንዲህ ከሌን አነጋግርልኝ እንደዚህ የሚሉ ስልኮች ናቸውና በቃ የእኔ አይደሉም እነዛ ጉዳዮች፣ የኔ በፍጹም የኔ አይደሉም። ግማሹ ገንዘብ offer ያደርግሻል፣ ግማሹ እንትን ያደርግሻል፣ እንዲህ ያደርግልኝና እንዲህ ላድርግልህ ይልሻል። All of a sudden ድንገት እኔ በቃ በጣም important ሰው ሆኜ ተገኘሁና ግን ያልሆንኩትን ማለት ነው። ግን ፍጹም በቃ አየር ላይ የሆነ ነገር ነው እና እኔ ላደርግ የማልችለው ነው። ሰዎችን በዚህ መልኩ ላስተናግድ አልችልም እና በዚህ ምክንያት በቃ ስልኩን ዘጋሁት።
ቀይ ስህተት ወደ ተባለው ፊልም እንሂድ። ቀይ ስህተት የደርግን አስከፊ ስራ በፊልም ለማሳየት የተሞከረበት ነው። እስቲ ንገረኝ፣ ስለ ደርግ ለምን ጻፍክ የሚለውን ንገረኝ እና ከዛ በኋላ ወደ ሌላ ይሄዳል።
ቀይ ስህተት በደርግ ጊዜና በ97 ላይ ነው ያተኮረው። በደርግ፣ ሁለቱም የደርግ ጊዜ ነው። በ69 771 የነበረውን የቀይ ሽብር ጭፍጨፋና በ77 ደግሞ የነበረውን የረሃብ ጊዜ ሁለቱን ነው አተኩሮ የተሰራው። በ77ም በእኔ እምነት በነበረኝ መረጃ፣ ልጅ ነኝ ያኔ፣ ግን በ77ም ቢሆን ኢትዮጵያ አልተራበችም። የነበረው ችግር የ infrastructure እና የ good governance ነው እንጂ የእህል ችግር አልነበርም። የሆነ ቦታ እህል የለም፣ የሆነ ቦታ ግን እህል አለ። ስለዚህ ያለውን አብቃቅቶ ህዝቡን ማስተዳደር ሲቻል የተፈጠረውን ረሃብ እንደ መነገጃ ነው የተጠቀሙበት፣ እንደ እርዳታ መሰባሰቢያ፣ ለጦር መሳሪያቸው መግዣ ነው የተጠቀሙበት። ስለዚህ ያንን እውነታ በማሳየት የአሁኖቹ መሪዎቻችን ከዚህ እንዲማሩ፣ ህዝቦቻችን እንዲጠነቀቁ፣ በስሜታዊነት ከሚደረጉ ከሚገቡባቸው እና በስሜታዊነትና ያለ እውቀት ከሚገባበት የፖለቲካ ግርግር ራሳቸውን እንዲያርቁ ለማስጠንቀቅ ነበር የሰራሁት።
ከዚሁ ጋር እያይዤ ሌላ ጥያቄ አነሳለሁ። ጥያቄ ምንድን ነው? ጥሩ ነው ደርግ ጨፍጫፊ ነው ብሎ ማሰብ፣ ነገር ግን ከዛ በኋላ የመጣው መንግስት ምን ሲሰራ ነበር? እሱንስ በቀጥታ ለምን አልተቸውም? ከህወሓት ጋር ጋብቻ ስለነበረ ነው እንጂ የሚለውን እንዴት ትመልሷል?
አንድ ድርሰት ስትሰሪ የምትሰሪው የታሪክ frame ያግድሻል። የኔ ፊልም የሚያልቀው 83 ዓመተ ምህረት ላይ የሚያልቀው። ልክ 83 ዓመተ ምህረት ላይ ሲያልቅ በዛ ጊዜ የህዝቡ ስሜት ሊሆን የሚችለው የአሁኖቹ ምን ሊያደርጉን መጡ ነው እንጂ ከዛ ያለፈ ለመተቸት የሚያስችል ቀዳዳ አልነበረኝም። ልክ ፊልሙ የሚያልቀው 1983 አሁን ሀገሪቷን ይመሩ የነበሩ እስከ ቅርብ ጊዜ ድረስ እነሱ ሲገቡ ፊልሙ ያልቃል። So ከዛ በኋላ ስላለው ነገር ለማውራት የሚያስችል የ script frame የለኝም። እንደዛም ሆኖ ግን ሳልተች አልቀረሁም። ለምሳሌ አትነሳም ወይ አትነሳም ወይ ይሄ ባንዲራ ያንተ አይደለም ወይ መዝሙሩ ለቀይ ሽብር በኢህአፓዎች የተዘመረ መዝሙር አይደለም። ከዛ በፊት በነበረ የፖለቲካ አመፅ የተዘመረ መዝሙር ነው። ቀይ ስህተት ላይ ልጁ ምስማር ይወጋበታል። ምስማር ይወጋበታል። ምኖረው ኢትዮጵያ ውስጥ ነው፣ አስቢ። ምሰራው ኢትዮጵያ ውስጥ ነው፣ ውጭ ሀገር አይደለም። ለማንኛውም ልጁን ምስማር ሲወጋበት ይዞት ልጁን ሆስፒታል ውስጥ ይገባል እና ዶክተር ልጄ ሊሞትብኝ ነው ምናምን ይላል። ምስማር ነው የወጋበት እና ልጁን ታይና ምስማሩን ደሙን ትጠራርግና ማሙሽ የዛገ ምስማር ነው የወጋህ ትለዋለች። የዛገ ምንድን ነው ይላታል። ሲላት አሮጌ ምስማር ነው ወይ የወጋ ትለዋለች። አይ አዲስ ምስማር ነው የወጋኝ ይላታል። እሺ ትልና ታጸዳለታለች። ከዛ በላይ መናገር አልችልም። የምኖረው ኢትዮጵያ ውስጥ ነው። እየወጋ ነው ያለው። እያወራሁት ያለሁት ስለ ደርግ አይደለም። እያወራሁ ያለሁት ስለ አሁን እየሆነ ስላለው ነገር ነው። ሰዎች እየሞቱ ነው። በአዲሱ ምስማር እየተወጋን ነው ማለት ነው። ከዛ በላይ ማውራት ግን እኔ በነበርኩበት በዛ ጊዜ አይቻልም፣ unless ትቼ ካልተሰደድኩኝ በስተቀር፣ which I don't want።
ብትሰደድ አይሻልም ወይ? ምክንያቱም ጥበብን አልገደልክም ወይ?
ለምን ገደልኩ?
በዛ ሁኔታ በጥበብ ሰዎች በሚሰደዱበት ሁኔታ፣ በሚጨቆኑበት ሰዓት አንተ በጣም ባለ ሲኒማ ቤት፣ ባለ ብዙ ሚሊዮን ገንዘብና ቆንጆ መኪና የምትነዳ፣ ስለዚህ ይሄ ጋብቻ ሳይሆን ሳይኖር እንዴት ሊሳካልህ ቻለ? ጥበብ በጣም በሚገፋበት በኢህአዴግ ጊዜ አንደኛው ጥያቄ ነው። ሁለተኛ ደግሞ ጥበብን እንደዛ ከምታደርገው፣ ደርግን ብቻ ወቅሰ ወያኔን ከምትተው ወይም ኢህአዴግን ችላ ብለህ በአንዲት ሚስማር ብቻ ከምታልፈው ከሀገር ብሰደድ አይሻልም?
No, as a film maker ወቀሳና ምስጋና አይደለም የተያዘው። As a film maker አንድ story ተጻፈ፣ ገብቶሻል አይደለ? ይሄ story የተጻፈው የ97ቱ ግርግር ከመጀመሩ በፊት ነው። ስለዚህ ከሌለ መውቀስ ከሌለ
ከ97 በኋላ ነው ኢህአዴግ ጨቋኝ ነው ብለህ ያሰብከው አንተ?
እኔ ከዛ በፊት film maker ነኝ። ጨቋኝ ነው አይደለም የማውቀው ነገር የለም። ምንም ብዙ ፖለቲካ ውስጥ involved አይደለሁም። ፖለቲከኛ ለመሆን ማወቅ ያስፈልጋል። እኔ ፖለቲከኛ አይደለሁም።
ኢህአዴግ ጨቋኝ ነው ለማለት ፖለቲከኛ መሆን ያስፈልጋል?
ይመስለኛል። ማወቅ ያስፈልጋል። ለማንኛውም ነገር አስተያየት ለመስጠት politics ነው። ኢህአዴግ ጨቋኝ ነው ማለትም politics ነው፣ አይደለምም ማለት politics ነው። ስለዚህ እዚህ ላይ አስተያየት ለመስጠት እውቀት ይፈልጋል።
አቋርጣለሁ። አሁንም ወጣቶች ኢህአዴግ ጨቋኝ ነው ብሎ በአደባባይ ሲወጡ፣ እናቶች ኢህአዴግ ጨቋኝ ነው ብሎ በአደባባይ ሲወጡ አንብበው ነው፣ በምን ተረድተው ነው ብለህ ታስባለህ?
ሰዎች ባመኑበት መንገድ ሀሳባቸውን ይገልጻሉ። Okay፣ አንዳንድ ሰው መንገድ ላይ ወጥቶ መፈክር በማሰማት፣ በመጮህ፣ በመቃወም፣ ድንጋይ በመወርወር ሀሳቡን ይገልጻል። ያ ልክ አይደለም የሚል እምነት የለኝም። አንዳንድ ሰዎች ደግሞ በጽሁፍ ሀሳባቸውን ይገልጻሉ። በ article በጡመራ ሀሳባቸውን ይገልጻሉ። ተቃውሞ ነው እሱ። አንዳንድ ሰዎች ደግሞ በሙያቸው ሀሳባቸውን ይገልጻሉ። Okay፣ እኔ በሙያቸው ሀሳባቸውን መግለጽ ከሚፈልጉት ሰዎች መድበኝ። ደስተኛ ነበርኩ ወይ ካልሽኝ አልነበርኩም። በ system ኡ ደስተኛ ነበርኩ ወይ ካልሽኝ አልነበርኩም። ስለዚህ በዛ ሰዓት በዛ በነበረኝ የእውቀት መጠን፣ ያኔ በነበረኝ የእውቀት መጠን ልሰራ የምችለው፣ የድፍረትም መጠን ልደፍር የምችለው ከዛ በላይ አልነበረም። ስለዚህ ይኸው ነው። ይልቅ አንድ ካነሳሽው አይቀር ቀይ ስህተትን
እሺ፣ ቀይ ስህተት ጋር አልጨረስኩም። ቀይ ስህተት እንደማነሳው ከድርሰቱ የአቶ በረከትና የህላዊ ነው።
እሱን ነው ልልሽ የነበረው። በቀይ ስህተትን ጨርሰን ባህልና ቱሪዝም፣ የአዲስ አበባ ባህልና ቱሪዝም ልናስገመግመው ስንሄድ ተከለከልን። መታየት አይችልም፣ ወቅቱ እንትን ስለሆነ መታየት አይችልም ተባልን። በጣም ብዙ መስዋዕትነት ነው የከፈልንበት። ስለዚህ
ምን ችግር አለው? ደርግን የሚወቅስ ነው።
ይገርምሻል።
በዛም ሁኔታ ውስጥ
No, ይጠይቃል፣ ይጠይቅ ነበረ። ልክ ፊልሙ ሲያልቅ 83 ላይ አይ አንቺ ምስኪን ሀገር፣ የእስካሁኖቹ እያንኮታኮቱ እዚህ ያደረሱሽ፣ የአሁኖቹ ወዴት ይወስዱሽ ይሆን ብሎ ነው የሚያልቀው። እንዳልኩሽ story ሲጻፍ የራሱ ማዕቀፍ፣ የራሱ curve አለው። ስለዚህ ከዛ በላይ መሄድ ስለማይቻል ነው ወደዚህ መተን መስራት ያልቻልነው። ፊልሙ ከተሰራ በኋላ እነዚህ አጀንዳዎች እዛ ከገምጋሚዎቹ ጋር ተነሱ። እዛ መሀል መሀል ላይ የተነሱት ይሄ ለምሳሌ በቀይ ሽብር ጊዜ አልነበረም፣ ይሄ ለምን ሆነ፣ አንድ ምስማር ያልከው ለምንድን ነው፣ መጨረሻ ላይ ምን መጠየቅ አስፈለገ ምናምን የሚሉ ጥያቄዎች ተነሱ። ነው አይ እኔ አላስተካክልም፣ አልነካም፣ እንዳለ ይታይልኝ፣ ካለበለዚያ በቃ አላሳየውም እንጂ ቆርጬ ላወጣ አልችልም አልኩኝ። በዚህ ምክንያት ተከለከልኩኝ።
ጎዳን ነው የሚሉት እሱ ጎዳን ነው።
No፣ አይ እንግዲህ እነዚህ ኃላፊነት መውሰድ ፖለቲከኞች አይደሉም። የባህልና ቱሪዝም ፊልም ገምጋሚዎች ናቸው። ፍራቻ ካልሆነ በስተቀር የስርዓቱ ደጋፊዎች ናቸው ብሎ መውቀስም አይቻልም። ግን በ system ውስጥ የሚሰሩ ስለሆኑ ይሄን ለምን ፈቀዳችሁ ብለው ጥያቄ ይመጣባቸዋል በኋላ። ስለዚህ ባይፈቅዱ አይፈረድባቸውም። ሰው ቀጥሎ የነበረው ነገር ምን ይሻላል? ፊልሙ ላይ የነበረው ሸዋፈራው ነው አንዱ ተዋናይ እና ኧረ ምን ይሻላል ይሄ ነገር ልንከለከል ነው ስለው፣ no no፣ እኔ አቶ ላዩን አውቀዋለሁ፣ እሱ ጋር እንሄዳለን። እኔ አቶ ላዩን ከዛ በፊት አላውቀውም። ከዛ ተያይዘን ማዘጋጃ ቤት ምክትል ከንቲባ ነበር። ሄድን ሄድን፣ እንደዚህ እንደዚህ ፊልም ሰርተን ልንከለከል ነውና እዩልንና ፍቀዱልን ብለን ጠየቅነው። ከዛ እስቲ ፊልሙን አምጡት አለ። እሺ አልን። የት እናምጣው ስንል 4 ኪሎ የኢህአዴግ ጽሕፈት ቤት ምናምን ምናምን። እሺ ብለን ፈረንጁንም ይዤ ገና edit እያደረገ ነው፣ ከነ ኮምፒውተሬ ይዤው ሄድኩኝ ማለት ነው። እኔ ለህላዊ ላሳይ ነው። ከዛ ፊልሙ አቶ ላይ ቁጭ አለ። ፊልሙ ልንከፍት እየተዘገጃጀን ኃይለማርያም መጣ። ደነገጥኩኝ። ያኔ ብዙም እንትን አልነበረው።
ጠቅላይ ሚኒስትሩ ናቸው።
አዎ፣ ጠቅላይ ሚኒስትር ኃይለማርያም መጡ። ከዛ ትንሽ ቆዩና አቶ አባይ ፀሐዬ መጡ። ደነገጥኩኝ። ከዛ አቶ በረከት መጣ። ፊልሙ ከመከፈቱ በፊት አንዴ እባካችሁ ይቅርታ ሽንት ቤት ደርሼ ልምጣ ብዬ ጠየኳቸው። ሄድኩኝ ሽንት ቤት፣ በሩን ዘጋው። ሚስቴ ጋር ደወልኩ። የኔ ቆንጆ አሁን ያለሁት እንደዚህ አይነት ቦታ ነው፣ መሪዎቹ መጥተዋል እና ከጠፋው ታስሬያለሁ ማለት ነው። ደነገጠች። አይዞሽ ችግር የለም በቃ ለማንኛውም እንዳታስቢ ነው፣ የት እንደነበርኩ መጨረሻ ላይ እንድታቂ ነው ብዬ ደወልኩላት። ከዛ ደግሞ ሌላ ወዳጄ ጋር ደወልኩኝ እና ልጆቼን አደራ፣ በጣም ፊልሙ sensitive ነው። ስለዚህ በዛ ሰዓት ደግሞ ያስፈራል እና ልጆቼን አደራ ምናልባት እዚህ እዚህ አይነት ቦታ ነው ያለሁት ብዬ ለእሱም ነገርኩት። ደነገጠ። ከዛ ተረጋግቼ ተመልሼ መጥቼ ቁጭ አልኩኝ። ፊልሙ ተከፈተ። ፊልሙ 1 ሰዓት ተኩል ነው። ፊልሙ እስኪያልቅ ድረስ እኔ ፊልሙን አይደለም የእነሱን ፊት ነበረ የማየው እንደዚህ። ከዛ ፊልሙ አለቀ።
ሲያልቅ ምን ነበር ስሜታቸው?
የተከፋፈለ ስሜት ነበረ። አንዳቸው ተነሱና ይሄንን ቁረጠው አሉ። በተለይ መጨረሻ ላይ ለምን ወዴት ይወስዱሽ ይሆን የሚለው ምን ያስፈልጋል ምናምን አሉ። ሌላኛው ደገፏቸው። ከዛ አይ ከተፈቀደ ይፈቀድለት፣ በቃ track record ኣችን ይመሰክራል ምናምን የሚል ተወያዩና ተፈቀደልኝ ማለት ነው። ከዛ በፊትም አላቃቸውም እነዚህ ሰዎች፣ ከዛ በኋላም አላቃቸውም። ሌላው ችግር የተፈጠረው ምርቃቱ ነው። በቃ ፊልሙ ተፈቀደ፣ አለቀ። ያኔ ነው ያየኋቸው። እኔ ስለ script ኡም የሚያውቁት ነገር የለም፣ ፊልሙንም ከዛ በኋላ ምን ይሁን ምን የሚያውቁት ነገር የለም። ስለዚህ ድርሰት ምናምን የሚባለው ፈጠራ ነው። ከወጣን በኋላ ግን እኔ ነጋዴ ነኝ። በተቻለ መጠን ፊልሜ ሩቅ ቦታ እንዲደርስ እፈልጋለሁ። ከቤልጅየም አምባሳደር ጋር በምን አጋጣሚ ተገናኝተናል። ያ ልጅ ሰው ሲገደል አይቶ ደንግጦ ኤምባሲ ስለገባ ከእሱ ጋር ከአምባሳደሩ ጋር የመተዋወቅ እድሉ ነበረኝ። ልክ ፊልሙ የተመረቀ ጊዜ ማለት ቤልጅየም እና ኢትዮጵያ 100ኛ ዓመት የ diplomatic relationship ኣቸውን የሚያከብሩበት ጊዜ ነበር። ስለዚህ እኔ ምን መጣልኝ፣ ለምን ስፖንሰር አድርገኸኝ ለምን አታስመርቀውም ፊልሙን? ከዛ የዚህ የ diplomatic relationship ኡ celebration አካል አድርገው እና ምንድን ነው የምትፈልገው አንተ አለኝ። እኔ ምንም አልፈልግም፣ ግን international community ውን አምጣልኝ፣ ጋብዝልኝ። ስለዚህ የኢትዮጵያን የፊልም ኢንዱስትሪ promote አደርጋለሁ። በኤምባሲዎች ሲጋበዙ፣ አምባሳደሮች ሲጋበዙ የኢትዮጵያን የፊልም ኢንዱስትሪ promote አደርጋለሁ። ክፍያ አትፈልግም? አልፈልግም። እኔ የምፈልገው ይሄንን፣ ወጪውን ከቻልከኝ የምርቃቱን፣ ከዛ በላይ አልፈልግም አልኩኝ። ከዛ እሺ አለ። ተስማማን፣ ስምምነት አደረግን። ከዛ 600 ሰው ቤልጅየም ኤምባሲ ጠራ። 400 ነው የጠራው። ከቤልጅየም አምባሳደር ጋር ቆመን እንግዳ እንቀበላለን። ስንቀበል የክብር እንግዳው ስዩም መስፍን የውጭ ጉዳይ ሚኒስትር። አብሬ ነው የደነገጥኩት። እውነት ለመናገር ደስ ብሎኛል። ምክንያቱም በዛ ሰዓት የነበረኝ ስሜት ፊልሜ ምን ያህል high profile እንደሄደ እንጂ ከዛ በጀርባ ያለውን ነገር ብዙም አላሰብኩበትም። ከዛ ሲመጡ ባለስልጣናት ሲመጡ ባለስልጣናት ሲመጡ በቃ መለስ ብቻ ነው ያልነበረው በዛ ሰዓት። ግን የጋበዝኳቸውን አይደለም፣ ቤልጅየም ኤምባሲ ነው። የ100ኛ ዓመቱን የ diplomatic relationship celebrate ለማድረግ ማለት ነው። ከዛ ጋባዦቹን እኔና የቤልጅየም አምባሳደር ነን ቆመን ህዝብ ስናስተናግድ የነበር ነው። ስለዚህ እንግዲህ የውጭ ግንኙነት ስለሆነ አክብረው ስለመጡ ቤልጅየም ኤምባሲና እነሱ ይመሰጋገኑ። እውነቱ ግን ይሄ ነው።
ከዚህ በሲኒማ ቤት ጋር በተገናኘ በፊልም ክፍያዎች ምክንያት በተደጋጋሚ ስልክ ስም ይነሳል። ያንተ ስም በሲኒማ ቤቱ ያንተ ስም ያው በእርግጥ ማኔጀሩ ያንተ ነው፣ ግን በተደጋጋሚ ያንተ ሲኒማ ቤት ሴባስቶፖል ሲኒማ ከክፍያ ጋር በተገናኘ ስሙ ይነሳል። ምንድነው ችግሩ?
ችግሩ አገራዊ ነው። ከ2003 ጀምሮ እስከ 2006 ድረስ በጣም ጥሩ ነበር። በጣም በቃ ጥሩ ነበር። ልክ 2006 መጨረሻ አካባቢ ኢንዱስትሪው መቀዝቀዝ ጀመረ። ኢንዱስትሪው እንደ ኢንዱስትሪ መቀዝቀዝ ጀመረ። ከዛ ሌላ የቴሌቪዥን entertainment ኦች እየጨመሩ መጡ። ሰው በአንድ ቴሌቪዥን ብቻ ማሳበብ ይፈልጋል። ውሸት ነው። ሁሉም የቴሌቪዥን ፕሮግራሞች ጥሩ ሆኑ። Anyway ወደ ጥያቄዎች ልመለስና ከክፍያ ጋር በተገናኘ ልክ 2006 ላይ ኮንትራታችን አለቀ።
ጥያቄ ከክፍያ ጋር በተገናኘ
ኮንትራታችን ሲያልቅ ደነገጥን። የምናሳይበት ቦታ የለንም። በዚህ ክርክር ላይ ያለን ደግሞ ክስ መጣብን። አንድ የባለጊዜ ዘመድ ከሰሰችን፣ ሌላ ሲኒማ ቤት የከፈተች
የባለጊዜ ዘመድ ማለት የኢህአዴግ ዘመድ?
አንቺ በይው፣ እኔ ስለምፈራ አሁንም አልልም። እና ከሰሰችን። ከሰሰችን ስልሽ እሷ አይደለችም የከሰሰችን፣ ለእሷ አግዞ የመንግስት ቢሮ ከሰሰን። ከሰሰንና በድርጅታችን እንዲዘጋ፣ ንግድ ፍቃዳችን እንዲቀማ እና በሚዲያ ይቅርታ እንድንጠይቅ፣ የተከሰስንበት አንቀጽ የንግድ የበላይነትን መያዝ፣ የያዙትን የበላይነት በመጠቀም ለመደራደር ፈቃደኛ ባለመሆን በሚል አንቀጽ ነው የተከሰስነው። ተከሰስን፣ ደነገጥኩኝ። ስለዚህ ንግድ ድርጅት መንግስት ነው የከሰሰን፣ መንግስት ከከሰሰን እንሸነፋለን። ስለዚህ ሲኒማ ቤታችን ልንቀማ ነው። በጣም ደነገጥንና በጣም በስሜታዊነት ሌላ ሲኒማ ቤት ተከራየን። በወር 287 ሺህ ብር፣ የመጀመሪያው ስህተት፣ ላፍቶ ሞል ማለት ነው። ከዛ ደግሞ ቤቴን አስይዤ፣ ተበድሬ ያለኝን asset ሸጬ ወደ ባንክ እስካሁን 32 ሚሊዮን ብር አለብኝ ሊከፈል ያልቻለ። ምናልባት ከ2 ከ3 ወር በኋላ የአርቲስት ቴዎድሮስ ተሾመ ቤት ብድራቸውን መክፈል ስላልቻሉ ተጫረታ ምናምን የሚል ነገር ልታይ ትችያለሽ። ወጣ። So እነዚህ ሲኒማ ቤቶች የተከራየናቸው ሲኒማ ቤቶች ተከራይተን ነው፣ ኢንቨስትመንቱ በሙሉ ሲኒማ ቤቱን ለመክፈት ነው። አምስት ሲኒማ ቤት ከፈትን። ይሄ የሆነው ኢንዱስትሪው survive እንዲያደርግ እንጂ እንትን ለማለትም አይደለም።
ሰዎች ለመጉዳትም አይደለም። ግን unfortunately የሀገሪቱ ግርግር ተነሳ፣ የሲኒማው ኢንዱስትሪ ቀነሰ፣ የቴሌቪዥን መዝናኛዎች በዙ፣ በብዙ ምክንያቶች ገበያው ቀነሰ። ስለዚህ ገበያው ሲቀንስ ምን ሆነ? ምርጫችን ሲኒማ ቤቶችን መዝጋት ወይም ማስቀጠል ነው። ለማስቀጠል ኪራዩን መክፈል አንችልም። ከዘጋን የሁላችንም ህልም አብሮ ይዘጋል። የባለፊልሞችም የእኛም የሁላችንም፣ as a film maker የኔም ህልም ይዘጋል። ስለዚህ እኔ በጊዜው ልክ ነው ልክ አይደለም ሌላ ነገር ነው። እኔ በጊዜው የወሰንኩት ግን የኪራዩንና የሰራተኞችን ደሞዝ ከፍለን የባለፊልሞችን ዕዳ ማንከባለል። ስለዚህ መስዋዕትነቱን በጋራ እንከፍላለን። ባለፊልሙም ሲኒማ ቤቱ ተዘግቶ የሚያሳይበት ቦታ አጥቶ ፍራንክ ሳይኖረው ከሚቀር ቢያንስ እኔ ጋር አድሮ ቆይቶ ቢከፈለው ይሻላል የሚል ውሳኔ።